ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችን በየሃይማኖታችን እንጸልይ ያልኩኝ ይሄን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ቪዲዮ button በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ ሀሳብ አስተያየታችሁን በ comment ስጡኝ። ዛሬ እንግዲህ በሁለት ሀሳቦች መጥቻለሁ። እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። ሁለቱም ሀሳቦች ያው በአንድ family ዙሪያ ነው ማለት ነው። እሱ ምንድነው? የመጀመሪያ እነ ሩታ ናቸው። እንግዲህ እነ ሩታ በማርክ YouTube channel የሰሩት ቪዲዮ አለ። እሱ ምንድን ነው? በቅርቡ እንግዲህ ከ4 ወር በኋላ ሰርጋቸውን የሚያደርጉት እዚህ ጋር እንደምታያቸው አብርሽና ሩታ ሁለቱ ማለት ነው ሰርጋቸውን በዱባይ እንደሚያደርጉ በቅርብ ተናግረው ነበረ። እኛም ያው ዱባዮች እንግዲህ አቀባበል ለማድረግ ሽር ጉድ እያለን እንገኛለን ማለት ነው። አበባ ቀንጥሰን ቀይ ምንጣፍ አንጥፈን ነው የምንቀበላችሁ ማለት ነው። በዚህ አጋጣሚ ለምን ሰርጉ መፍጠን እንደተፈለገ ያየሁት ነገር አለ። እኔ እናንተም ካያችሁ እንደኔ ከሆናችሁ እንግዲህ ሀሳብ አስተያየታችሁን በታች ታስቀምጣላችሁ ማለት ነው። ለማንኛውም ደስ ብሎናል እንግዲህ ደስታችሁ ደስታችን ነው ማለት ነው። በዚህ አጋጣሚ ማርክ ማለት ነው ዛሬ ትልቅ ኪሳራ ውስጥ ገብቷል። ምንም ማድረግ አይቻልም። እንግዲህ እግዜር ያግዝ ነው የምንለው። ማርክን ያላችሁ እስኪ እንያችሁ እያለን እስኪ ጣል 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 አድርጉበት ቅመሞች፣ እናንተ ደግ አይደላችሁ እንዴ? ሁሉን እንደደገፋችሁ ስለሆነ ጣል ጣል አድርጉለት። የ200,000 ብር እዳ ገብቷል ማለት ነው። እንግዲህ 160,000 ብር አካባቢ ደርሶበታል። የአራት ሚዜዎች ትኬት ለመቻል ተወስኖበታል ማለት ነው። አንደኛ ሚዜ ካደረጋችሁኝ የአራቱንም ትኬት እችላለሁ ብሎ ሳይቸግረው ወይኔ ጉዴ! ከደብረ ብርሃን አዲስ አበባ መሄድ መስሎትም እንደሆነ አላቅም። የ200 ብር ትራንስፖርት መስሎት ነው መሰለኝ መጀመሪያ ላይ። እንግዲህ አፍ ሲያመልጥ ይባላል እና አይታወቅም ይባላል። እሱም እንግዲህ አመልጦት እኔ አንደኛ ሚዜ ካደረጋችሁኝ የአራት ሰው ትኬት እችላለሁ ብሎ አለ። ደርሶ መልስ 40,000 ብር ግን አይደለም። እኔ ደርሶ መልስ 40,000 ብር አይደለም የዱባይ፣ ይሄን አውቀህ ማለት ነው። አብርሽ በኋላ ሲጨምር ልጁን ዕዳ ውስጥ እንዳታስገባው ማለት ነው። 40,000 ብር አይጠቅመውም ደርሶ መልስ ማለት ነው። እስከ 50ም እስከ 60ም ሊፈጅ ይችላል። ወቅቱ ነው የሚወስነው ማለት ነው። ለማንኛውም እንግዲህ ማርክ ወገብህን ጠበቅ አድርገህ ወጥረህ ዩቲዩብ በደንብ ስራ እስከዛ ድረስ ይህን ብር ለመክፈል ማለት ነው። ለማንኛውም መልካም እንመኝላችኋለን። የሰርጉን ጉዳይ እያጧጧፉት ነው። ዱባይ ሲመጡ እንግዲህ ቅመሞች እናንተ ኢትዮጵያ መሆናችሁ ደገፍ ሆነው ደገፍ ደገፍ ያረጋችሁ ስለሆነ አሁንም እዚህ ሲመጡ እኔ እንጃ የወርቅ ምንጣፍ ይመስለኛል የሚነጠፍላችሁ። ለማንኛውም ቪዲዮውን ከተመቻችሁ like፣ share፣ subscribe እያረጋችሁ ሀሳብ አስተያየታችሁን በ comment እያስቀመጣችሁ ወደ ቀጣይና በጣም ወደ መወዳቸው እንሄዳለን። በቀጣይ ደግሞ እንደምታያቸው ፍቅርና ፉፉ አይ ስወዳቸው እንደኔ እኔ ብቻ ነኝ የምወዳቸው ግን በ comment ጻፉ። በጣም ነው የምወዳቸው ታዳጊዎች፣ ጎበዞች፣ ጠንካሮች። በቃ ፍቅርዬ ለእኔ ታናሽ የሆነ ራእዬ ናት። በጣም ጎበዝ ልጅ ናት። እና ዛሬ እንግዲህ ፉፉ ከሰሞኑ ተቀያይመው ነበረ። አንዳንድ commentator ኦች የሚሰጡት ሀሳብ ለእኔ የሚያስከፋል እንኳን ለነሱ እነሱም አይለያዩ የሚዋደዱ እህትና ወንድም ናቸው። እና እኛ ደግሞ የሰው ሞራል ለመስበር ባንሮጥ እላለሁ ማለት ነው። በዛ ምክንያት በተለያዩበት ምክንያት ሰሞኑን ተስማምተው እንግዲህ እናቷን በተለይ እናቷን በጣም በጣም ሺህ አመት ኑሪ እላለሁኝ። በጣም ደስ የምትል እናት ናት። ፎቶ ምንም አይደለም አንተ ስቃይ ተብላ በስምምነት ፎቶውን ተቀብላለች ማለት ነው። ስለዚህ በይቅርታ ታርቀው፣ ነገር ግን ፉፉ ይሄንን ነገርማ እኔ በቀላሉ አልለቅም በሚል ያበደ prank ሰርቷታል ዛሬ ማለት ነው። በዚህ አጋጣሚ ቪዲዮውን ሳይጨርሱ ብዙዎች የሚኮመቱት comment ራሴ ታዘብኩኝ ማለት ነው። መጀመሪያ አብሬያት ያው prank እንደሆነ ገብቶኛል፣ ግን አብሬ ያለቀስኩ ሁኔታዋን ሳያት ማለት ነው። እና ከሀገር ልወጣ ነው ብሎ በሚያሳዝን ሁኔታ በደንብ አስለቅሷታል ማለት ነው። ግን የሰው ልጅ እኮ ከተዋደደ፣ ከተስማማ፣ ከተፋቀረ በቃ ማለት ፍቅር ፍቅር ስላችሁ እንደዚህ በቃ እህትና ወንድም ሆኖ ራሱ መለያየት በጣም ክፉ ነገር ነው። እና እንግዲህ በባዶ ሻንጣ ሊሄድ እንደሆነ አስለቅሷት በመጨረሻም prank ነው ብሎ ይቅርታቸውን ተቀባብለው አብረው በፍቅር ቀጥለዋል ማለት ነው። እንግዲህ በርቱልን። እወዳችኋለሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። በሌላ ቪዲዮ እስከምንገናኝ ቪዲዮ like፣ share በማድረግ፣ subscribe በማድረግ፣ ሀሳብ አስተያየት በ comment በማስቀመጥ ቤተሰብ ሁኑ። መልካም ጊዜ ይሆንላችሁ። ቻው ቻው።